ዕለቱ ዋና ዋና ዜና። የአዲስ አበባ ፖሊስ ኮሚሽን በተወካዮች ምክር ቤት ሽብርተኛ ተብሎ ከተፈረጀ ህወሓት ጋር ባላቸው ልዩ ልዩ ግንኙነት በቁጥጥር ስር ውለው ምርመራ ሲጣራባቸው ከነበሩ ግለሰቦች መካከል በድርጊታቸው ተጸጽተው ይቅርታ የጠየቁትን፣ ከፍተኛ ወንጀል ያልፈጸሙና ከእስር ቢወጡም ለከተማው ስጋት የማይሆኑት በዋስ ከእስር እየተለቀቁ ነው ብሏል። የተቀሩትንም እንደ ድርጊታቸው ክብደትና ቅለት እየታየ ወደፊት እንደሚለቀቁ የአዲስ አበባ ፖሊስ አስታውቋል። በዋስ የተለቀቁት ግለሰቦች ወደፊት እንደ ጥፋታቸው በህግ እንደሚጠየቁና በህግ አካላት ጥሪ ሲደረግላቸው የመቅረብ ግዴታ አለባቸውም ብሏል። ከዚሁ ጋር በተያያዘ ማንኛውም ግለሰብ ሆነ ድርጅት በሽብርተኛ ከተፈረጀው ቡድን ጋር ግንኙነት ማድረግም ሆነ የሽብር ቡድኑን ዓላማ ማራመድ በህግ የሚያስጠይቅ መሆኑን ተረድቶ ተገቢውን ጥንቃቄ ማድረግ እንዳለበት የአዲስ አበባ ፖሊስም አስገንዝቧል። በአማራና አፋር ክልሎች በህልውና ትግሉ ወደ ተጎዱ አካባቢዎች የተደረገው የመጀመሪያ ዙር የዲያስፖራ ጉዞ ተጠናቀቀ። በታላቁ ጉዞ ወደ ሀገር ቤት ለመሳተፍ ለመጡ ዲያስፖራዎች ከተዘጋጁ መርሃ ግብሮች መካከል በአማራና አፋር ክልሎች የተካሄደውና በህልውና ትግሉ ወደ ተጎዱ አካባቢዎች የተደረገው የመጀመሪያው ዙር ጉዞ ተጠናቋል። ቡድኑን በመምራት በሁለቱ ክልሎች የተንቀሳቀሱት የኢትዮጵያ ዲያስፖራ ኤጀንሲ ምክትል ዋና ዳይሬክተርና የሀገር አቀፍ ሴክሬታሪያት አስተባባሪ ዶክተር መሐመድ እንድሪስ ጉዞ ስኬታማ እንደነበር ገልጸዋል። በጉዞው ወቅት በሁለቱም ክልሎች የሚገኙ ተፈናቃይ ወገኖችና ጉዳት የደረሰባቸው አካባቢዎች በዲያስፖራው መጎብኘታቸውን አንስተው በዚህም አሸባሪው ቡድን በክልሎቹ በሚገኙ መሰረተ ልማቶችና ተቋማት ላይ መጠነ ሰፊ ጉዳት ማድረሱን ዲያስፖራው በአካል ተገኝቶ መመልከቱና አካባቢዎቹን ደግሞ በተሻለ ሁኔታ ፕሮጀክቶችን በማዘጋጀት ለመገንባት መነሳሳቱንም ገልጸዋል። በአፋር ክልል በነበረው ጉዞ ከተፈናቃይ ወገኖችና ጉዳት ከደረሰባቸው አካባቢዎች በተጨማሪ የክልሉ ርዕሰ መስተዳድር አቶ አወል አርባና የክልሉ ካቢኔ አባላት እንዲሁም የሰላም ሚኒስትሩ አቶ ብናልፍ አንዱዓለምና ሌሎች የተቋሙ ከፍተኛ አመራሮች በተገኙበት ዲያስፖራና ሀገር ግንባታ በሚል ርዕስ በተዘጋጀ መድረክ ላይ ውይይት መደረጉን አስታውሰው በመድረኩ ዲያስፖራው በሀገር ግንባታ ሂደት ውስጥ እያበረከተ ላለው አዎንታዊ አስተዋጽኦ እውቅና መሰጠቱንና ይህም ተጠናክሮ መቀጠል እንዳለበት መግለጹን አንስተዋል። በኢትዮጵያ በኮሮና ቫይረስ የሞቱ ሰዎች ቁጥር 7500 መድረሱን የጤና ሚኒስቴር በዕለታዊ መረጃው አመልክቷል። ሚኒስትሩ ባወጣው መረጃ ትላንት ታህሳስ 28 የ17 ሰዎች ሕይወት በቫይረሱ ሰበብ ሕይወታቸውን ተነጥቀዋል። በኢትዮጵያ በአሁኑ ጊዜ በአጠቃላይ 73479 ሰዎች በቫይረሱ የተያዙ ሲሆን 396 ሰዎች በጽኑ ታመው ይገኛሉ። በሌላ በኩል በመላ አገሪቱ እስካሁን ድረስ ከ9 ሚሊዮን በላይ ሰዎች የኮሮና ቫይረስ ክትባት ወስደዋል። ከዚሁ ጋር በተገናኘ የጤና ሚኒስቴር ከ7.3 ሚሊዮን ዶዝ በላይ የኮቪድ-19 መከላከያ ክትባት ድጋፍ እንደተበረከተለትም አስታውቋል። የሁለቱንም መንግስታት ድጋፍ የተቀበሉት የጤና ሚኒስቴር ሚኒስትር ዶክተር ሊያ ታደሰ የጀርመንና የፖርቹጋል መንግስታት ከ7.3 ሚሊዮን ዶዝ በላይ የጆንሰን የኮቪድ-19 መከላከያ ክትባት ድጋፍ ማድረጋቸው የኮቪድ-19 ስርጭት በተበራከተበት ወቅት መሆኑ ያለውን ጫና ከመቀነስ አንጻር ጉልህ ሚና ይኖረዋል ብለዋል። የጀርመን መንግስት በኢትዮጵያ የጀርመን ምክትል አምባሳደር አማካኝነት 7 ሚሊዮን 192,800 ሲያበረክት የፖርቹጋል መንግስት በኢትዮጵያ የፖርቹጋል ኤምባሲ በኩል 165,600 ዶዝ የኮቪድ-19 መከላከያ ክትባት ድጋፍ አድርጓል። በቤንሻንጉል ጉሙዝ ከ69 ሺህ በላይ ተማሪዎች ከትምህርት ገበታቸው ውጪ መሆናቸው ተገለጸ። በቤንሻንጉል ጉሙዝ ክልል በተያዘው የትምህርት ዘመን በጸጥታ ችግሮች ምክንያት ከ69 ሺህ በላይ ተማሪዎች ከትምህርት ገበታ ውጪ መሆናቸውን የክልሉ ትምህርት ቢሮ አስታውቋል። ቢሮ የ6 ወራት አፈጻጸሙ ላይ ሲወያይ የክልሉ ምክትል ርዕሰ መስተዳደር ጌታሁን አብዲሳ እንዳሉት የጸጥታ ችግሩ በክልሉ የትምህርት ዘርፍ ላይ ያስከተለውን ተጽዕኖ በመቋቋም ትምህርት ቤቶች የመማር ማስተማር ስራቸውን እንዲጀምሩ እየተደረገ ነው ብለዋል። የክልሉ ትምህርት ቢሮ ኃላፊ ቢኒያም መንገሻ በበኩላቸው በጸጥታ ችግሩ 114 የመጀመሪያና አምስተኛ የሁለተኛ ደረጃ ትምህርት ቤቶችን ሙሉ በሙሉ የወደሙ ሲሆን 94 የመጀመሪያ ደረጃ ትምህርት ቤቶች ደግሞ በከፊል መውደማቸውን አስታውቀዋል። በዚህም በትምህርት ገበታቸው መገኘት የነበረባቸው ከ69 ሺህ በላይ ተማሪዎች ከትምህርት ገበታ ውጭ አድርጓቸዋል ማለታቸውን የቤንሻንጉል ጉሙዝ ብዙኃን መገናኛ ድርጅት መረጃም አመልክቷል። የሱዳን ጠቅላይ ሚኒስትር ስልጣናቸውን ከለቀቁ በኋላ ለመጀመሪያ ጊዜ የተደራጀ የተቃውሞ ሰልፍ ተካሄደ። በሺዎች የሚቆጠሩ ሰልፈኞች በዛሬው ዕለት በሱዳን ዋና ከተማ ካርቱም ጎዳናዎች ላይ ወታደራዊ አገዛዝን በመቃወም በድጋሚ አደባባይ ወጥተዋል። ጠቅላይ ሚኒስትር አብደላ ሀምዶክ ባለፈው እሁድ ስልጣናቸውን ከለቀቁ በኋላ የተደረገ የመጀመሪያው የተደራጀ ሰልፍ ነውም ተብሏል። ከሰልፉ በፊት ካርቱም ከኦምዱርማንና ባህርሪ የሚያገናኙ አንዳንድ ድልድዮች ተዘግተዋል። የኢንተርኔትና የሞባይል አገልግሎቶች በወታደራዊ አገዛዝ እንዲቋረጥም ተደርጓል። በጄኔራል አብዱልፈታህ አልቡርሃን የሚመራው የሱዳን ታጣቂ ኃይል በጥቅምት ወር መፈንቅለ መንግስት ማድረጉን ተከትሎ የተቃውሞ ማዕበል እንዲሁም ዓለም አቀፍ ውግዘት ተጠናክሮ ቀጥሏል። ቀውሱን ለመፍታት የተደረገው ጥረት እስካሁንም አልተሳካም።
በኬንያ ለፓርላማ አባላት ጣፋጭ ብስኩት ስታከፋፍል የነበረችው የምክር ቤት አባል ታገደች። አንድ የኬንያ የፓርላማ አባል በትላንትናው ዕለት በነበረ አጨቃጫቂ የክርክር ወቅት ለባልደረቦቻቸው ጣፋጭ ብስኩት በማከፋፈላቸው ከምክር ቤቱ ለአንድ ቀን ታግደዋል። የምክር ቤቱ አባል የሆኑት ወይዘሮ ፋጡማ ግዲ በበኩላቸው የአባላቱ የስኳር መጠን በመቀነሱ ድርጊቱን መፈጸማቸውን ተናግረዋል። ግዲ በፓርላማ ውስጥ ምግብ በማከፋፈል የምክር ቤት ስነ ምግባር ደንብን በመጣሷ ለአንድ ቀን ከስራ ታግዳለች። የፓርላማ አባላቱ ከዘንድሮ አጠቃላይ ምርጫ በፊት በፖለቲካ ፓርቲዎች ላይ በወጣው ሕግ ላይ በርካታ ማሻሻያዎችንም አቅርቧል።